ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በአጋቾቿ ለተገደለችው ሕፃን ቁጣቸውን ለማሰማት የወጡ ሰዎች በመንግስት ኃይሎች መገደላቸው፣ በሰላማዊ ሰዎች ላይ የሚፈጸሙ እገታዎች ተባብሰውና ተስፋፍተው መቀጠላቸው፣ የኢትዮጵያ አየር መንገድ በረራውን ለማቋረጥ ስለተገደደበት ምክንያት የሰጠው መግለጫ፣ የሶማሊያና የግብፅ የጋራ ወታደራዊ ልምምድ ዝግጅት። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን በአጋቾች መገደሏን ተከትሎ ቁጣቸውን ለማሰማት አደባባይ የወጡ ሰዎች ላይ በተከፈተ ተኩስ ቢያንስ አራት ሰዎች መገደላቸውን ነዋሪዎች ነገሩኝ ሲል ቢቢሲ የሚከተለውን ዘግቧል። ከቀናት በፊት የእገታ ማስለቀቂያ የተጠየቀባትና ከ3 ቀናት በኋላ ተገድላ ለተገኘችው ሕፃን ኖላዊት ዘገየ ፍትህ ለመጠየቅ የጎንደር ከተማ ነዋሪዎች ፒያሳ በሚባለው የከተማው አካባቢ ወጥተዋል። ቢቢሲ ያናገራቸው አንድ ነዋሪ ስሜቱን ለመግለጽ አደባባይ በወጣው ሕዝብ ላይ ጥቃት ተፈጽሞበታል ብለዋል። አንድ የዓይን እማኝ ፍትህ ለመጠየቅ የወጣ ሕዝብ በጥይት መመታቱን ተናግረው በጥቃቱ ሰዎች መገደላቸውን ገልጸዋል። የሕፃኗን አስክሬን ይዞ ድምጻችን ይሰማ፣ የጎንደር መታፈን ይብቃ ብሎ እሪ እያለ ወጣ ያሉት ሌላ እማኝ ሰልፈኞቹ ድምጻቸውን አሰምተው እየተመለሱ እያለ ግን የመንግስት ሹማምንትን የሚጠብቁና የሚያጅቡ ናቸው ባሏቸው ኃይሎች ተኩስ እንደተከፈተባቸው ተናግረዋል። በአንድ ሀገር ላይ መንግስት አለ ብለን በምንኖርበት ቦታ ላይ ማንም እየመጣ የሚገድለን ከሆነ ትልቅ አደጋ ነው እና ይህን ስሜት ለመግለጽ ወጣቱ መሀል ከተማ ላይ የህፃኗን አስክሬን ይዞ ወጥቶ ነበር። ከዛ በኋላ ተኩሰው መቷቸው ብለዋል። ከንቲባ ጽሕፈት ቤትና አስተዳደር ጽሕፈት ቤት የሚባል አለ። ሰው በሰላማዊ መንገድ እየሄደ ባለበት ነው በቀጥታ ተኩስ ከፍተው የመቷቸው ሲሉ ሌላ ነዋሪ ተናግረዋል። ከምሽቱ 12 ሰዓት አካባቢ ጸረ ሽምቅ ኃይል የተባለና በአካባቢው አስተዳደር የተቋቋመ ኃይል ጥቃቱን ማድረሱን የተናገሩት አንድ የዓይን እማኝ ለምን ድምጻችሁን አሰማችሁ በሚል ጥቃቱ ተፈጽሟል ይላሉ። ህዝቡ 10 ሰዓት አካባቢ ወደ አደባባይ መውጣቱን የተናገሩ አንድ የዓይን እማኝ ደግሞ ፖሊስና መከላከያ ህዝቡ ወደ አደባባይ እንዲያልፍ ፈቅደው እንደነበር ገልጸዋል። ከመጀመሪያውም ቢሆን ሰልፉን ለመበተን የተደረገ ጥረት ሊሆን ይችላል። ፒያሳ መምሪያ ጮኸው ሲመለሱ የጥይት ሩምታ ተከፈተባቸው ብለዋል። መሳሪያ ለመቀማትም ሆነ ሌላ ጥቃት ለማድረስ የሞከረ ሰልፈኛ የለም ያሉ ሌላ ነዋሪ ሰልፈኞችን ለመበተን በሚል ጥቃቱ ተፈጽሟል ብለዋል። ከተማ ላይ ያለ የመንግስት ኃይል ነው ተተኮሰበት የሚባለው የዞን አስተዳደር ጽሕፈት ቤት አካባቢ ነው። መሀል ከተማው ፒያሳ አካባቢ ላይ ነው። እኛ እስከምናውቀው ድረስ ከተማውን የሚጠብቀው መንግስት ነው ሲሉ ጥቃቱን የመንግስት ኃይል እንጂ ሌላ አካል አልፈጸመውም ብለዋል። በጥቃቱ ምን ያህል ሰዎች እንደተገደሉ እንዳላወቁ የተናገሩ አንድ ነዋሪ ብዙ የወደቁ አሉ፣ ማታ ሰኞ ነሐሴ 27 ላይ አነሷቸው ሲሉ በቁጥሩ እርግጠኛ አለመሆናቸውን ገልጸዋል። ጥቃቱ ሲፈጸም ቦታው ላይ የነበሩ አንድ የዓይን እማኝ ጥቃቱ በተፈጸመበት ቅጽበት ሶስት ሰዎች መገደላቸውን ተናግረዋል። የሟቾች ቁጥር ግን ከዚህ ከፍ ሊል እንደሚችልም ጠቁመዋል። ሌላ የጎንደር ነዋሪ ደግሞ በጥቃቱ ሴቶችን ጨምሮ አራት ሰዎች መገደላቸውን እንደሰሙ ተናግረዋል። ሁለቱ የባጃጅ ሹፌሮች መሆናቸውን እንደተረዱ የገለጹት ነዋሪው ቀብራቸው በከተማው ጥንታዊ ደብረ ብርሃን ስላሴ ቤተ ክርስቲያን እንደተፈጸመ ተናግረዋል። ሌላ ነዋሪ በየቤተ ክርስቲያኑ ቀብር እንዳለ ነው የሰማሁት ያሉ ሲሆን በርካታ ሰዎች ቆስለው ሆስፒታል መግባታቸውን ገልጸዋል። ጥቃቱን ተከትሎ በጎንደር መደበኛ ሁኔታዎች መገደባቸውን የጠቆሙ አንድ ነዋሪ በከተማው አካባቢዎች የመንግስት ኃይሎች በቡድን በቡድን ሆነው ይታያሉ ብለዋል። ሆኖም ከተማው የደህንነት ስጋት ውስጥ እንደሚገኝ ቢቢሲ ያናገራቸው ነዋሪዎች ተናግረዋል። ምንም አይነት የመኖር ዋስትና የሌለው ከተማ ነው ማለት ይቻላል። አንደኛ ዙሪያውን ታጥሯል። እኛ መሀል ላይ ነው ያለነው፣ ግን ከከተማው ከ10 ኪሎ ሜትር በዘለለ መሄድ አይቻልም። ወጥተንም በየመንገዱ ፍተሻ ይኖራል። ማን እንደሚፈትሸን አናውቅም ሲሉ የደህንነት ስጋቱ ማህበረሰቡ ላይ ምሬት እንደፈጠረ አንድ ነዋሪ ተናግረዋል። ሌላ ነዋሪ ደግሞ ቤት ለማደር ምንም ዋስትና የለንም፣ ማንም ሰው ዋስትና የለውም። ጦርነት አለ ተብሎ ጉድጓዳችን ወይም ቤታችን ገብተን እንዘጋለን ወይም ደግሞ ጦርነት የለም ብለን እንንቀሳቀሳለን። ጎንደር ዋስትና በሌለበት ህይወት ነው ያለው ብለዋል። በሰላማዊ ሰዎች ላይ የሚፈጸሙ እገታዎች ተባብሰውና ተስፋፍተው መቀጠላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የክትትልና ምርመራ ውጤት አሳየ። እገታዎቹ የሚፈጸሙት በታጣቂ ኃይሎች፣ ለዘረፋ በተደራጁ ቡድኖች እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች መሆኑን ኢሰማኮ አስረድቷል።
በአማራና ኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች በተፈጠረው የሕግ ማስከበርና የመንግስት መዋቅር መላላት ሳቢያ በሰላማዊ ሰዎች ላይ የሚፈጸሙ እገታዎች መቀጠላቸውን ኮሚሽኑ ጠቅሷል። አጋቾች ሰላማዊ ሰዎችን በአብዛኛው በጉዞ ወይም ትራንስፖርት ላይ እያሉ፣ አንዳንዴም ከመኖሪያ ቤታቸው ወይም ከስራ ቦታቸው አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ ይጠይቃሉ። ገንዘብ መክፈል ያልቻሉ በርካታ ታጋቾች ግድያን ጨምሮ በርካታ የሰብአዊ መብቶች ጥሰቶች ተፈጽመውባቸዋል ሲል የኮሚሽኑ የክትትልና ምርመራ ውጤት አሳይቷል። እገታው በአብዛኛው እንደ ገቢ ማስገኛ የተወሰደ መሆኑን፣ በተደጋጋሚ በተንሰራፋና በተደራጀ መልኩ እንደሚፈጸም፣ አልፎ አልፎም እንደ በቀል፣ ለፖለቲካ ዓላማ ወይም የታገተ ሌላ ሰውን ለማስለቀቅ በሚል በአጸፋ መልኩ የሚፈጸም መሆኑን ተረድቻለሁ ብሏል። ይህም በሲቪል ሰዎች መሰረታዊ መብቶችና ነፃነቶች በተለይም በሕይወት የመኖር፣ የአካል ደህንነት፣ የንብረት መብትና የመዘዋወር ነፃነት ላይ ጥሰት የሚያደርስ እንዲሁም በታጋቾችና ቤተሰቦቻቸው ላይ ከፍተኛ ስነ ልቦናዊና ኢኮኖሚያዊ ጉዳት የሚያስከትልና ለተራዘመ ጊዜ በፍርሃትና በስጋት ውስጥ እንዲኖሩ የሚያደርግ ነው ሲል ኮሚሽኑ ተናግሯል። በተጨማሪም ታጋች ሴቶች ለአስገድዶ መደፈርና ለተለያየ ጾታዊ ጥቃት ይዳረጋሉ። በማህበረሰቡ ደህንነትና ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መብቶች እንዲሁም በሕግ የበላይነት መከበር ላይ የሚያስከትለው አሉታዊ ተጽዕኖም ከፍ ያለ ነው ተብሏል። ከሌሎች ሀገራት ተሞክሮ እንደታየው በዚህ አይነት መንገድ የሚገኝ ገንዘብ ለመሳሪያ ግዢ ሊውል የሚችል ሲሆን፣ በዚህም ምክንያት ግጭቶቹን ሊያራዝም እንዲሁም ግጭቶቹን በዘላቂነት ለማስቆም በሚደረገው ድርድር ችግሮች ሊሆን ይችላል ሲል ስጋቱን ጠቅሷል። ኢሰመኮ በዚህ መግለጫው የእገታ ጉዳዮችን ለማሳያነት አቅርቧል። በዓለም አቀፉ የሲቪልና ፖለቲካ መብቶች ቃል ኪዳን እንዲሁም ሌሎች አግባብነት ያላቸው ዓለም አቀፍና አህጉራዊ ማዕቀፎች መሰረት ሰዎች የነፃነት፣ አካላዊ ደህንነት፣ ከጭካኔና ኢሰብአዊ አያያዝ የመጠበቅና በሕይወት የመኖር መብቶች በመንግስት አካላት ብቻ ሳይሆን በሶስተኛ ወገኖች ወይም ድርጅቶች ጭምር እንዳይጣሱ በሚገባ መከላከል አለባቸው። ለዚህም አስፈላጊውን የመከላከልና የጥበቃ እርምጃ ሁሉ መውሰድ የሚገባቸው ሲሆን፣ ጥሰቶች ሲፈጸሙም ተገቢውን ምርመራ በማድረግ የአጥፊዎችን ተጠያቂነትና የተጎጂዎችን ተገቢውን ፍትህ የማግኘት መብት ማረጋገጥ ይጠበቅባቸዋል። በተጨማሪም በጦርነት አውድ ውስጥ የሚፈጸም እገታ በዓለም አቀፍ የሰብአዊነት እንዲሁም የወንጀል ሕግ መሰረት የጦር ወንጀልን ሊያቋቁም የሚችል በመሆኑ መንግስት ብቻ ሳይሆን የታጠቁ ቡድኖችም ድርጊቱን ከመፈጸም የመታቀብ ዓለም አቀፍ ግዴታ አለባቸው ሲል አሳስቧል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በዓለም አቀፍ፣ አህጉራዊና ብሔራዊ የሰብአዊ መብቶች ማዕቀፎች መሰረት ማንኛውም ሰው የተሟላ ነፃነትና ደህንነት የማግኘት መብት እንዳለውና ይህንንም ነፃነት በዘፈቀደ ሊነፈግ እንደማይገባ አስታውሰዋል። በኢትዮጵያ በተለያዩ አካባቢዎች አሳሳቢ ሆኖ ለቀጠለው የእገታ ተግባር ዘላቂ በሆነ መልኩ እልባት ለመስጠት ለሰዎች እገታ መነሻና አባባሽ ምክንያት የሆነውን የሰላም መደፍረስና የትጥቅ ግጭትን በዘላቂነት በሰላማዊ መንገድ መፍታትን ጨምሮ ውጤታማ እርምጃዎችን መውሰድ ይገባል ብሏል። ዘገባው የሸገር ኤፍኤም ነው። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚያደርገው በረራ ከመስከረም 20 2016 ዓ.ም ጀምሮ እንዲቆም የሚያሳውቅ ደብዳቤ ጽፎ እንደነበር ይታወሳል። ዛሬ አየር መንገዱ በሰጠው መግለጫ ውሳኔው ይሻሻላል በሚል ሲጠብቅ እንደነበርና የኤርትራ የሲቪል አቪዬሽን ባለስልጣንን ለማናገር በተደጋጋሚ ያደረገው ሙከራ አለመሳካቱን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመግለጫ እንደጠቀሱት በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይቻል ተነግሮታል። ይህ የሆነው ሐምሌ 18 2016 ዓ.ም በተጻፈ ደብዳቤ አማካኝነት ነው። ከነሐሴ 25 2016 ዓ.ም በኋላ ሂሳባችሁ ታግዷል፣ ለሀገር ውስጥ ወጪም መጠቀም አትችሉም መባሉን ተከትሎ ከዛሬ ጀምሮ በረራውን ለማቋረጥ ተገደናል፣ የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ሲሉ ነው የገለጹት። አየር መንገዱ እንዳያንቀሳቅስ የታገደበት ገንዘብ መጠን ስንት ነው? ይህ ጥያቄ ከጋዜጠኞች የቀረበላቸው ዋና ስራ አስፈጻሚው የገንዘቡን መጠን ከመግለጽ ተቆጥበው ማብራሪያ ሰጥተዋል። አየር መንገዱ በኤርትራ ሁለት አካውንት እንዳለው የገለጹት አቶ መስፍን አንዱ የናቅፋ አካውንት ሲሆን የቆየ እንዲሁም ወደ ዶላር መቀየር ያልተቻለ የማይንቀሳቀስ የሂሳብ አካውንት መሆኑን ገልጸዋል። ሌላኛው የባንክ አካውንት ደግሞ የዶላር ሲሆን ባለፉት ጥቂት ዓመታት ትኬት ሲሸጥ የነበረው በውጭ ምንዛሪ መሆኑን ገልጸው ይህንንም ገንዘብ እገዳው እስከተላለፈበት ቀን ድረስ በተለያዩ ጊዜዎች ገንዘቡን ሲያንቀሳቅስ እንደነበር ገልጸዋል። የበረራ እገዳውን ካወጡብን በኋላ ነው ብሎክ ያደረጉብን ሲሉ ነው የገለጹት።
አቶ መስፍን አክለውም ለእኛ ገንዘቡ ካልተለቀቀልን ከዚህ በኋላ የሁለቱ ሀገራት ጉዳይ ነው የሚሆነው ሲሉ ጉዳዩን ለኢትዮጵያ ሲቪል አቪዬሽን ባለስልጣንና ለውጭ ጉዳይ ሚኒስቴር ማስታወቃቸውን ገልጸዋል። አየር መንገዱ ከኤርትራ የወጣው ተገዶ ነው ያሉት አቶ መስፍን ዋናው ችግሩ ለምን እንደታገድን አለማወቃችን ነው፣ በተጻፈው ደብዳቤ ላይም ምንም የተገለጸ ነገር የለም ብለዋል። ከዚህ በተጨማሪም በደብዳቤም በስልክም ለማናገር ያደረግነው ጥረት አልተሳካም ሲሉ ገልጸዋል። የአየር ቀጠናውን አስመልክቶ ጥያቄ የቀረበላቸው ዋና ስራ አስፈጻሚው አሁን ባለው ሁኔታ በኤርትራ የአየር ክልል መብረር እንዳልተከለከሉ ገልጸው የሚያስገድድ ጉዳይ ካለ ግን አማራጭ መጠቀም እንደሚችሉ አንስተዋል። ዘገባው የቲክቫህ ኢትዮጵያ ነው። ሶማሊያና ግብጽ ሶማሊያ ውስጥ የጋራ ወታደራዊ ልምምድ ለማድረግ እየተዘጋጁ መሆኑ ተገለጸ። የሶማሊያ የዜና ምንጮች መረጃዎች የሁለቱ ሀገራት የየብስ፣ የአየርና የባህር ኃይሎች በመጪው መስከረም ወር ለማካሄድ ባቀዱት ወታደራዊ ልምምድ ላይ እንደሚሳተፉ ያመለክታሉ። የግብጽና የሶማሊያ ወታደራዊ ልምምድ በትክክል መቼ እንደሚጀምር የተቀመጠ ትክክለኛ ቀን ግን የለም። በልምምዱ ላይም ምን ያህል ወታደሮች እንደሚሳተፉ እንዲሁም ልምምዱ ምን ያህል ቀናት እንደሚዘልቅ የተገለጸ ነገር የለም። ግብጽና ሶማሊያ የጋራ ወታደራዊ ልምምድ ለማድረግ መዘጋጀታቸው የተሰማው ግብጽ የጦር መሳሪያዎች ወደ ሞቃዲሾ በላከች በጥቂት ቀናት ልዩነት ነው። ግብጽ በሶማሊያ የዘመተውን የአፍሪካ ሕብረት ሰላም አስከባሪ በሚተካው ኃይል ውስጥ ወታደሮቿን የማካተት ፍላጎት እንዳላት አስታውቃለች። ባለፈው ሳምንት መጀመሪያ ዲፕሎማቶችና የሶማሊያ ባለስልጣናት ለሮይተርስ ዜና አገልግሎት እንደነገሩት የተለያዩ ጦር መሳሪያዎችና ጥይቶችን የጫኑ ሁለት የግብጽ የጦር አውሮፕላኖች ሞቃዲሾ አውሮፕላን ማረፊያ አርፈዋል። ኢትዮጵያ ዓለም አቀፍ የመንግስትነት እውቅና ከሌላት ከሶማሌላንድ ወደብን የተመለከተ የመግባቢያ ስምምነት ከተፈራረመች ወዲህ የሞቃዲሾና የካይሮ ግንኙነት የመጠናከር አዝማሚያ አሳይቷል። ኢትዮጵያ በአባይ ወንዝ ላይ የኤሌክትሪክ ኃይል ማመንጫ ግድብ መገንባቷን አጥብቃ የምትቃወመው ግብጽ የሶማሊያና የኢትዮጵያን መቀያየም እንደ ጥሩ አጋጣሚ ተጠቅማበታለች። ዘገባው የዶቼ ቬሌ ነው። የነሐሴ 28 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።